በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ በዚሁ ጉባኤ በመሳተፍ ላይ የምትገኙት የሰንበት ትምህርት ቤት ወጣቶች፣ ወኪሎች፣ እንደዚሁም ልዩ ልዩ ተሳታፊዎች፣ የተከበራችሁ በውጭ ዓለም የምትገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን፣ እንደዚሁም የሰንበት ትምህርት ቤት አባላት፣ እንኳን ለታላቁ በዓላችን ለበዓለ መንፈስ ቅዱስ ሁላችሁንም በሰላም አደረሳችሁ አደረሰን። ዛሬ እንደሚታወቀው በማክበር ላይ የምንገኘው በጽርሐ ጽዮን በሚባለው በተቀደሰ ቦታ በኢየሩሳሌም እስራኤል መንፈስ ቅዱስ ለሐዋርያት የወረደበትን ቀን ነው። ይህ ርደተ መንፈስ ቅዱስ ለቤተ ክርስቲያናችን ታላቅ በዓል ነው። በጣም ታላቅ በዓል ነው። ከአበይቱ በዓላት አንዱ ነው እና በዓሉ ቤተ ክርስቲያን የተመሰረተችበት፣ መንፈስ ቅዱስ በሐዋርያት ላይ በወረደ ጊዜም በአእምሮ የጎለመሱበት እና የጠነከሩበት፣ በእውቀት የበለጸጉበት ቀን ስለሆነ በዓሉ በየዓመቱ በታላቅ ክብርና ስነ ስርዓት ቤተ ክርስቲያናችን ታከብረዋለች። እንግዲህ ያው ቅድም እንደተነገረው ሁሉ ወራቱ የዘንድሮው ዓመት ሁኔታ፣ በዘንድሮ ዓመት የተፈጠረው ሁኔታ ሁሉም የሚያውቀው ነው። በውጭ ዓለምም በሀገር ውስጥም ያለነው ሁላችንም ያው እያየነው ነው ያለነው እና ይህ አደገኛ የሆነ ቫይረስ መንፈስ ቅዱስ በከሃሊነቱ እንዲያስወግድልን፣ ከሀገራችንም ሆነ ከመላው ዓለም እንዲያስወግድልን እንጸልያለን፣ እንለምናለን፣ እንማጸነዋለን። እንግዲህ በዚሁ ዛሬ በውሱን አባላትና ብፁዓን አባቶች እየተከበረ ያለው በዓል በየዓመቱ በሰፊው ይከበር እንደነበረ ሁላችንም እናውቀዋለን። ነገር ግን ሁኔታው ስለገደበን በተወሰኑ ሰዎች ብቻ እየተከበረ ይገኛል። እንደዚሁም በዓለም በሀገር ውስጥና በውጭ ሀገሮች ለምትገኙ ወገኖቻችን ክርስቲያኖችና የሰንበት ትምህርት ቤት ወጣቶች በሚዲያ ሁላችሁም እየተሳተፋችሁ እንደሆነ እንተማመናለን እና እግዚአብሔር አምላክ በያላችሁበት፣ ቅድም እንደተነገረው በያላችሁበት በዓሉን አክብሩት፣ በዓሉን አዘክሩት። መንፈስ ቅዱስ በሁላችንም አድሮ ክርስቲያናዊ ሕይወታችንን የሚያጠናክር፣ ትምህርተ ወንጌልን በዓለም ለማዳረስ የሚያፋጥን መንፈስ ቅዱስ ነው። መንፈስ ቅዱስ በሕይወታችን ከሌለ ምንም ነገር መስራት አንችልም። መንፈስ ቅዱስ በሕይወታቸው ያደረባቸው ሰዎች ብዙ ነገሮችን ይሰራሉ። ለቤተ ክርስቲያን ድርሰት ይደርሳሉ፣ ታሪኮቹን ይጽፋሉ፣ መጽሐፍትን ይጽፋሉ እና ለሕዝብ ትምህርተ መንፈስ ቅዱስ፣ ትምህርተ ሃይማኖትን ይሰጣሉ። እና መንፈስ ቅዱስ በሕይወታችን እስካለ ድረስ ሁሉም ነገር መስራት እንችላለን። አለበለዚያ ግን ምንም ነገር ማድረግ እንደማንችል ይታወቃል። እና እንግዲህ ቅድም እንደተባለው በዚሁ በተወሰኑ ሰዎች ቢከበርም በሚዲያዎች ለሁሉም ስለሚደርስ በያላችሁበት በሀገር ውስጥም ሆነ በሀገር ውጭ ያላችሁት ወገኖቻችን እንደምታገኙት ተደርገዋል። ይሄ በጣም ጥሩ ነው እና ይህንን አጥፊ የሆነ በሰብአዊ ፍጡር ላይ የተለቀቀው አደገኛ ቫይረስ ከሀገራችንም ከመላውም ዓለም እንዲያስወግድልን ነው ሁልጊዜም አጠንክረን የምንለምነው። እና የሰንበት ትምህርት ቤት በሀገራችን የሰንበት ትምህርት ቤት ወጣቶች ቤተ ክርስቲያን ብዙ ቤተ ክርስቲያንን እንዲጠብቁ ሕግና ደንብ ሰጥታ ያሰማራቻቸው ቤተ ክርስቲያናችን ናት። ለቤተ ክርስቲያናችን ያሉን እነሱ ናቸው እና ይህንን በየአበይት በዓላቱም በዓሉን የሚያደምቁልን፣ የሚዘምሩልን፣ የሚያስተምሩልን ወጣቶች ናቸው የሰንበት ትምህርት ቤት ማለት። እና እንደዚሁም ከውጭ የሚመጡት ቱሪስቶች ሁሉ የሚያስደንቅ ትርኢት፣ መንፈሳዊ ትርኢት የሚያሳዩም የሰንበት ትምህርት ቤት ወጣቶች እንዲሁም ሌላው ምእመን ሁሉ ምእመናና ምእመናት ናቸውና ቤተ ክርስቲያናችን ታከብራቸዋለች፣ ትጠነቀቅላቸዋለች። ምክንያቱም ኃላፊነት የሰጠቻቸው የሰንበት ትምህርት ቤት አባላት በጣም ለቤተ ክርስቲያናችን ትልቅ ጥቅም እየሰጡ ስለሚገኙ ነው። እና እግዚአብሔር አምላክ ይህንን ችግር አስወግዶልን እንደ ወትሯችን፣ እንደ ድሯችን፣ እንደ ቀኖናችን የልዩ ልዩ የቤተ ክርስቲያን አገልግሎትም ይሁን የሰንበት ትምህርት ቤት ልጆቻችን በዓል በደመቀና በሞቀ በደመቀ እንዲከበር እግዚአብሔር አምላካችን በረድኤት ይህን ሁሉ እንዲያደርግልን በረዳታው እንዲረዳን እንመኛለን፣ እንጸልያለን፣ ወደ አምላካችንም እንማጸናለን። እግዚአብሔር አምላክ ይባርከን ይቀድሰን። በያላችሁበት ይህን ቫይረስ ተጠንቀቁት። በውጭም ያላችሁ በውስጥም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ሌሎቹ ኢትዮጵያውያን ሁሉ እጅግ ጥንቃቄ ያስፈልገዋል። በየጊዜው መመሪያ ይሰጣል በባለ ድርሻዎች፣ የጥበቃ ሚኒስትሮች፣ የጤና ጥበቃ ሚኒስቴር መስሪያ ቤቶች እንዲሁም በቤተ ክርስቲያናችንም በሁሉም ይህንን ትምህርትና ምክር እየሰጡ ይገኛሉና ምክሩን ተቀብላችሁ፣ ትእዛዙን ተቀብላችሁ፣ ጥንቃቄ አድርጋችሁ ራሳችሁን እንድትጠብቁ፣ ሌላውንም እንድትጠብቁ፣ ራሳችሁንም ሆነ ሌላውን ሁሉ ወገን እንዲጠበቅ፣ በሰላም እንዲኖር፣ በሕይወት እንዲኖር፣ ይሄ ቫይረስ እንዳይሰለጥንበት ጥንቃቄ እንዲደረግ እያሳሰብኩ፣ በተለይ በዚህ በአዲስ አበባ በርከት ያለ ሕዝብ ስለሆነ ያለው ከፍተኛ ጥንቃቄ እንዲያደርግ አሳስባለሁ። በእውነቱ እኛ ካወቅንበት ሁሉም ነገር ቀላል ይሆናል። እየተባለ ያለው ሌላ መድኃኒት የለውም፣ መድኃኒቱ እናንተ ራሳችሁ ናችሁ እየተባለ እየተነገረ ነው ያለውና ይህንን ማወቅ አለብን። ይህንን አውቀን ተረድተን ሁሉንም በጥንቃቄ እንድናደርግ፣ ሁሉንም ትእዛዛቱን እንድንፈጽም፣ ምክሩን እንድንቀበል ያስፈልጋል። እና ይህን ጥንቃቄ በሁላችሁም ዘንድ እንዲኖር አሳስባለሁ። እግዚአብሔር ይባርከን ይቀድሰን፣ ሰላማዊ በዓል ያድርግልን፣ ለሚመጣው ዓመት በሰላም ያድርሰን።